ሰፊና ጥልቅ ነው መውደዴ፣ እመኚኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። የሽንገላ አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለሁ ስልሽ ስሜቱን በቃ አታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለሁ።
ትንሽ ደባብሯታል። ነገሮች በደንብ የተስተካከለላት አይመስለኝም። ግን ደግሞ አሁን እኔ ስለመጣሁኝ እኔም አስተካከለዋለሁ ብዬ አስባለሁኝ። ያው እኔ ብላ ነው የሁሉ ነገሮች እያደረገች ያለችው ማለት ነው። By the way ማለት ነው ቤተሰቦች፣ ማንም የማያደርገውን ነገር ነው ሩታ ለእኔ እያደረገች ያለችው፣ እየከፈለች ያለችውን ዋጋ ማለት ነው። ማንም ሰው የማያደርገውን ነገር ማለት ነው። ለእኔ በጣም ልዩ ሰው ነች ሩታዬ። እንዲከፋትም እንድታዝንም አልፈልግም እና እኔ ለሩታ የደስታ ምንጯ ነው እንጂ መሆን የምፈልገው የሀዘኗ ምክንያት መሆን አልፈልግም። በቻልኩት አቅም ማለት ነው። በቻልኩት አቅም የደስታዋን ምንጭ ነው መሆን የምፈልገው ማለት ነው። ደግሞ ደስታ በደስታ ነው ማደርጋት አብሬያት ስኖር። እንግዲህ የወደፊት ኑሯችንን አብረን ስንኖር ስንቀጥል በደስታ እንደምንኖር እርግጠኛ ነኝ። ለምን ብዙ ውለታ አለብኝ የሩታዬ ማለት ነው። በጣም ብዙ ውለታ፣ የትኛውም ሴት የማያደርገውን ነገር ነው ለእኔ እያደረገች ያለችው ማለት ነው። አለቀ። ይህ ደግሞ ያደረገችው ስለወደደችኝ ብቻ ነው። አብዛኛው ሰው ግን እየሰደባት ሴት ልጅ እንደዚህ አትሆንም እና ብዙ ሴቶች ትለያለች። እና ይህን ደግሞ እኔ ብቻ አይደለሁም፣ ብዙ ሰው ይመሰክርላታል። ያያት ያገኛት ሁሉ ሰው ማለት ነው። ትመጣለች፣ እናገኛታለን። በጣም ንፍቅን ያለች እውነቱን ስነግራችሁ ማለት ነው። ሰው በዚህ ልክ ለካ ሰውን ይናፍቃል። እኔ እስከዛሬ ድረስ እንደዚህ ሆኜ አላውቅም። ግን ደግሞ
እንግዲህ ተገናኙ ተገናኙ ተገናኙ። እኔ ቅድም ብያችሁ ነበረ፣ ዛሬ አዲስ ነገር አለ ጠብቁ ብያችሁ ነበር። ይኸው ተገናኙ፣ እንኳን ደስ አላችሁ ማለት ነው። ያው ነገሮች ቀለል እያሉላቸው ነው ይሄዳሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? ሁሉ ነገር ሰላም ነው ወይ? እኔ ጋር ሁሉ ነገር ሰላም ነው። እንግዲህ ዛሬም በአዲስ ቪዲዮ ብቅ ብለናል ማለት ነው። እንግዲህ ሰሞኑ እንደምታዩት አብርሽና ሩታ ተለያይተው ለአንድ ሳምንት በጣም እያለቀቀሱ ምናምን እየመጡብን ነበርና አላስችል ብሎት እንግዲህ አሁን ትላንትና ላምጣት ብሎ ወደ አዲስ አበባ ሄዶ ነበር አብርሽ። ያው አሁን ላይ ትንሽ ነገሮች እየተስተካከሉ ነው። የቀረውንም ደግሞ እኔ እጨርሳለሁ፣ እኔ አስተካክላለሁ በማለት እንግዲህ ሩታንም ደግሞ ለአሁን ተገናኝተው በአካል ፏ ብትን እያሉ ነው። ያው ትንሽ ከፋ ቢላትም ነገሮች ይስተካከላሉ ብሏል አብርሽ። እንግዲህ እሷ ግን ያው ከፍቷታል። ምናልባት ባይስተካከል ይሄ ነገር ከእሱ ጋር እንዴት እቀጥላለሁ፣ እንዴት ነው የማደርገው፣ የራሴን እርምጃ ነው የምወስደው እስከ ማለት ድረስ ነው የደረሰችውና የራሴን ውሳኔ ወስናለሁ ባይፈቅዱ ቢፈቅዱ ነው ያለችው። እንግዲህ ለማንኛውም ያው የወንድምሽንም ወንድም መከታ ነው ሩታዬ ማለት ነው። የእሱንም ትዕዛዝ አክብሪ ማለት ነው። በተቻላችሁ አቅም ያው ለማሳመን መሞከር ነው። እሱ ደግሞ አንቺ አጉል ቦታ እንድትወድቂ ስለማይፈልግ ነው ይሄ ሁሉ መስዋዕትነትን የሚከፍልልሽ ወንድምሽ ማለት ነው። አንዳንድ ወንድም እኮ የራስሽ ጉዳይ እንደፈለግሽ ሁኚ ምን አገባኝ ነው የሚለው ማለት ነው። አሉ እንደዚህ አይነት ወንዶች በየቤቱ ወንድሞች ማለት ነው። እና እንደዚህ ደግሞ የሚከራከርልሽ አንቺ አጉል ቦታ እንዳትወድቂ የሚጠብቅሽ ወንድምሽ መከታሽ ነው። ስለዚህ እሱን ረግጠሽን መሄድ አይፈቀድም፣ አይቻልም ማለት ነው። ስለዚህ እንደምንም ብላችሁ እሱን ለማሳመን፣ ሲቀጥል ደግሞ ሩት ማን ነው አብርሽና ወንድምሽ ተገናኝተው በአካል ያለውን ነገር ግልጽ አድርገው ከሆነ ይሆናል ካልሆነ አይሆንም በሚለው ወስናችሁ ብትለያዩ መልካም ነው። ግን ከእሱ እንዳትገናኝ ብለሽ ስትዩ ነገሮች በመነጋገር ይፈታሉ። ምናልባት ሁለቱ ተቀራርበው ያለውን ነገር ተነጋግረው ቢፈቱት አሪፍ ነው። ለምን ከውጭ ከውጭ ሲሆን ጠረጴዛ ዙሪያ ላይ ካልተነጋገሩበት ነገሮች ሊፈቱ አይችሉም። ምናልባት ሁለቱ ቢገናኙ ያ ነገር ሊፈታ ይችላል። ያለውን ችግር በመሀላችሁ ሊፈታ ይችላል። እና እንግዲህ መጨረሻውን ድረስ ያሳምርላችሁ ላለሁኝ። በጣም ደስ ይላል መገናኘታችሁ። ለትዳር ብላችሁ ያሰባችሁ ሰው ሳምንት ከተቲ ያለማየት ይቅርና ለአንድ ቀን እንኳን ስትለዩት በጣም ይከብዳል። ፍቅር ፍቅር እኮ አይነ ስውር ነው። አይ እና ሩታዬ አብሽሪ፣ በዚህ ልክ ማትከፊ፣ የወንድምሽ ምክርንም ስሚ። አባት እናትም ወንድም ማለት ደግሞ ታላቅ ወንድም ልክ እንደ አባት ነው። የአባት ምትክ ነው ማለት ነው። ስለዚህ አንቺም ጥሩ ቦታ እንድትወድቂለት ስለሚፈልግ ነው። ጥሩ ደረጃ ላይ እንድትሆኝለት ስለሚፈልግ ነው ይህን ሁሉ መስዋዕትም የሚከፍልልሽ ማለት ነው እንጂ መቼም ወንድምሽ ያገባሻል ማለት አይደለም። ያንቺ መልካም ቦታ መኖር፣ ያንቺ ደስታ ስለሚያስደስተው፣ ያንቺ መጥፎ ነገር ደግሞ እሱንም ስለሚያስቆጣውና ስለሚያሳቅቀው ነው። ቀድሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን የሚያስተምሩት ማለት ነው። እና ያው አጉል ቦታ ትወድቅብኛለች በሚል ፍራቻ ነው ይሄን አክልም እየተከራከረልሽ ያለው ማለት ነው። እሱንም ልታከብሪውና ትዕዛዙንም ልትቀበይ ግድ ይልሻል ማለት ነው። ይህም ደግሞ ነገሮች ቁጭ ብላችሁ ተነጋግራችሁ ከቤተሰብ ሁለት ቤተሰቦችም አንድ ላይ ተነጋግረው የሚፈቱት ነገር ስለሆነ እንግዲህ እናንተ ፍቅራችሁ እስከ መጨረሻ ያደርግላችሁ፣ ወልዳችሁ ከብዳችሁ የምትኖሩ ያደርጋችሁ እላለሁኝ። ያው አንድ ላይ ስለተገናኛችሁ ደግሞ ደስ ብሎኛል። በቀጣይ ደግሞ እንግዲህ በመልካም ዜና እንጠብቃችኋለን። ለዛሬ ይሄ የነበረኝ ቆይታ ይሄ ይመስል ነበር። መልካም ቆይታ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። ሀሳብ አስተያየታችሁን ደግሞ በ comment ድቅ አድርጉ ማለት ነው። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ቻው።